አንተ የሆንክ ከሃዲ የሆንክ ሰውዬ።
ኧረ ብሩክ ምን ሆነሃል? ተረጋጋ።
ስማኝ፣ ቆይ ሞገስ፣ እኔን ትከዳኛለህ? እኔን ትከዳኛለህ
እኮ ተረጋጋና ብሩክ እናውራ።
ይኸውልህ አልረጋጋም። እኔን እያወከኝ በልጄ ትምጣብኝ፣ ለዛም በምሳሌ ነው።
ኧረ እባክህ፣ ኧረ እባክህ ብሩክ ተረጋጋ።
ዝም በል አንተ፣ አፍ የለም። እሺ አንተ ሰው አይደለም፣ ሰው አይደለም። ስማኝ፣ ለዚህ ቅጣትህ ሞት ነበር። እሺ ግን ልጅ አለችኝ፣ ምን ላድርግ?
ኧረ እባክህ ብሩክ፣ ኧረ እባክህ ተረጋጋ።
ያው ልጅ አንድ ነገር ትሁንና ከእሷ ቀድመህ መቃብር የምትገባው አንተ ነህ። እሺ ከሃዲ ይሁዳ ነህ። እሺ
ሀሳብህን ቀይረህ ነው የጠራኸው?
አንቺ ነሽ አይደል የነገርሽው?
ምን ነው የነገርኩት? ለማን?
ለብሩክ ነዋ።
አወቀ እንዳትለኝ።
አዎ አውቋል። በቃ ከዚህ በኋላ እርሱ ላይ ክፉ ነገር ማድረግ አልፈልግም።
እና እንዴት አወቀ? ወይኔ ጉዴ ፈላ።
ይኸውልሽ ማለት ብሩክ በራሱ መንገድ ከሌላ ሰው ደርሶበት ሊሆን ይችላል።
ካወቀ ይገርመኛል። አንተን አግኝቶ ነበር። ጉዴ ምንድን ነው የሚሻለኝ?
አዎ እኔማ እንኳን ደስ አለህ ልለው ተዘጋጅቼ አውሬ ሆኖ መጣብኝ። ሟች ነህ ብሎኛል።
አንተ ቤትና መኪናውን ትገዛዋለህ፣ እኔ ደግሞ ከምሳሌና ከቅድስት ጋር እኖራለሁ። ሊያውም ሙልጭ ያልኩኝ ድሃ ሆኜ።
ሌላ አማራጭ የለሽም።
ይህንን ከማደርግ ብሞት ይሻለኛል።
ማህሌት እንግዲህ ጉድሽ ፈልቷል ማለት ነው። ከእንግዲህ በኋላ እንደምታዩት ብሩኬ ሁሉንም ነገር አውቋል። ከቅድስትም ከኤፍራታም አረጋግጧል ማለት ነው። እና ሞገሴ ና ብሎ በጠራው ቦታ ላይ እሱም እሳት ጎርሶ ነበረ ወደ ሞገስ የሄደው። በዛ ሰዓት ሞገሴ ግን ተቃራኒ ነበረ። ሁሉም ነገር ማስተካከል እንደሚፈልግ ልቡ ላይ አምኖ ብሩኬን ማስደሰት እንደሚፈልግ ነበረ። ነገር ግን ብሩኬ ደግሞ በሰማው አይነት እውነቱን ስላወቀ በጣም ተናዶበት ምን ያደርገዋል ይገለዋል የሚል ስሜት ሁላችንም አጓግቶን ነበረ። ነገር ግን የብሩኬ መታገስ በጣም በጣም ሊደነቅ ይገባል። ነገር ግን ሞገሴም ከስህተቱ ተምሮ ብሩኬንም ላለማስቀየም በማለት ብሩክ በጣም ተናዶ በሚናገርበት ሰዓት በጣም ታግሶት እባክህ ተረጋጋ ነበር እያለው የነበረው። ብሩክም በጣም ታግሶት እኔ እገልህ ነበረ፣ አንተ የኔ ጓደኛ ነህ፣ አንተ በዚህ ልክ እኔን ትጎዳኛለህ በማለት ዛተበት። እኔ እንዲያውም እገልህ ነበር፣ ነገር ግን ልጅ አለችኝ፣ ምን ላድርግ? ቱፍ ልጄ አንድ ነገር ብትሆን አንተ ቀድመህ ነው መቃብር ውስጥ የምትገባው በማለት ዝቶበት ሄደ። ሞገስም አልፈርድብህም፣ እውነትህን ነው፣ በጣም ስህተት ሰርቻለሁ። አሁንም ይሄ ስህተቴ ይሄ የፈላውን ይሄ የነደደውን እሳት ማብረድ አለብኝ በማለት ማህሌትን ማግኘት ፈለገ። ማህሌት ጋም ደወለ። ማህሌትም መጣች እና የጠራኸኝ ሀሳብህን መቀይረህ መሆን አለበት በማለት ጠየቀችው። ሞገሴም ሀሳቤን አልቀየርኩም፣ ብሩክንም ሁሉንም ነገር አውቋል ብሩኬ በማለት በሚነግራት ሰዓት በጣም ደነገጠች። እንዲህ ማን ነገረው? አንተ ነህ የነገርከው በማለት እሱን አፋጠጠችው። እኔ አልነገርኩትም፣ ብሩክ እንግዲህ ከሌላ ሰው ሰምቷል። ስለዚህ ምንም ማድረግ አይቻልም። አንቺ ሽምጥጥ አድርገሽ ካጂ፣ እኔ ግን ቤቱና መኪናውን እገዛዋለሁ በማለት ሲላት፣ እንዴት እንዴት በማለት በጣም አዘነች። እንዴ አብረን መተኛታችን አውቋል እንዴ በማለት ጠየቀችው። አላቅም ነው ያላት። ስለዚህ አንቺም ሽምጥጥ አድርገሽ ክደሽ እቤት ቀጥታ መኖር አለብሽ ሲላት፣ እንዴ እኔ አንተ ቤቱና መኪናውን ገዝተክ እኔ ከዛች ከቅድስትና ከምሳሌ እየኖርኩ በዛ ላይ ምልጥ ያልኩ ደሃ ሆኜ ልኖር ከዛ ቤት አላደርገውም ስትል፣ እንግዲህ አላደርገውም ካልሽ ስራሽ ያውጣሽ በማለት ከእንግዲህ በኋላ በዚህ አይነት ተንኮል ስራ አታገኝኝም በማለት ተለያት። ከዛ ቀጥታ ወደ ብሩኬ ነበር የሄደው። ብሩኬም እቤት ውስጥ ልጁን አቅፎ በጣም በጸጸት እያለቀሰ ምን ላድርግ እያለ በጣም ሀሳብ ውስጥ ግራ ገብቶት እንግዲህ ከእንግዲህ በኋላ ያለኝን አቅም ሁሉ አድርጌያለሁ፣ ከእንግዲህ በኋላ ግን ለፈጣሪ እሰጣለሁ ሲል ቅድስቴ ማጠገቡ ቁጭ ብላ ነበርና እስኪ ለደላላ አናግርና መኪናውና ቤቱን እንዲገዛ አድርግ፣ በደላላ አናግር ስትለው ደላሎች በነግራቸው ሞገስ የሰጠኝን ብር አይሰጡኝም፣ ያንን ደግሞ ምሳሌን ሊያሳክምልኝ አይችልም፣ ሞገስ ግን ያለኝ ገዝቶኝም ከጎደለኝ እንዲሞላልኝ ነበር በማለት ማልቀስ ጀመረ። ከእንግዲህ ምንም ማድረግ አልችልም፣ ለፈጣሪ ሰጥቻለሁ በማለት ልክ እንደዚህ ተጸጽቶ ምሳሌም አጠገቡ እግሩ ላይ ተኝታ ስለነበረ ተሸክሞ ወደ ክላሱ አስገባት። ልክ እሱም ምሳሌን ይዞ ወደ ክላሱ በሚገባበት ሰዓት ሞገሴ ቀጥታ ወደ ቤት ነበር የመጣው። በሩ ሲያንኳኳ ቅድስቴ ስትከፍት በጣም ደነገጠች። እባክህ ውጣልኝ፣ እባክህ ሂድ፣ ትጣላላችሁ ነበር ያለችው። ነገር ግን ሞገሴ እንጣላ፣ ክፈችልኝ፣ የት ነው ያለው ብሩክ በማለት ሲጠይቃት ልክ ወደ ሳሎን ቀጥታ ወደ ሳሎን መጣ። ብሩኬን ከ class ሲወጣ በጣም ደነገጠ። እንዲህ በድፍረት ቤቴ መጣህ እንዲህ አሁን ውጣልኝ፣ አታሳስተኝ፣ ውጣልኝ በማለት በጣም ተናደደ። ሞገስም በትዕግስት እባክህ አንድ ጊዜ ብቻ ስማኝ፣ አንድ ጊዜ ብቻ ስማኝ፣ የሰማኸው ነገር እውነትም ውሸትም ሊሆን ይችላል በማለት አረጋግቶ ቁጭ አደረገው። በዚህ ጊዜ እሺ ምን ልስማክ ሲለው እኔ መኪናውንም ቤቱንም አሁኑኑ እገዛሃለሁ፣ አሁኑኑ አስተላልፍልሃለሁ፣ ምሳሌም ትታከማለች። የሰማሁት ነገር እውነት ነው ውሸት ነው እንዴ በማለት ብሩኬም ግራ ገባው። የሰማኸው ነገር እውነትም ውሸትም ሊሆን ይችላል፣ ነገር ግን እኔ አሁን እገዛሃለሁ ሲለው እኮ ለምን ዛሬ ሲለው በቃ ያለፈው ነገር ተው፣ የሰማኸው ነገር ተው፣ ዛሬ ልገዛህ ነው የመጣሁት በማለት ሞገስ ተናገረ። በዚህ ጊዜ ብሩኬ እንደገና የተወለደ ያክል ነበር የተሰማው። በጣም ደስ አለው። እውነት ነው የሰማሁት ነገር ውሸት ነበር ማለት ነው በማለት የሰማኸው ቀስ ብለህ ትደርስበታለህ ካለው ሞገሴም ከዛ በኋላ በጣም በደስታ እየፈነጠቁ እያለ ቅድስትም በጣም ደስ ብሏት እየሳቀች ነበረ። በዚህ መሀል እንግዲህ ማህሌት ከእህቷ ጋር ብዙ ነገር አውርታ ከጨረሰች በኋላ ነበረ ቀጥታ ወደ ቤት ስትመጣ በሩን አንኳኳ ስትከፍት ሞገሴም ብሩክም ቅድስትም ቁጭ ብለው ታገኛቸዋለች። በጣም ደነገጠች። ከዛ በኋላ ግን ሄዳ ብሩኬን እቅፍ አደረገችው። ደስ ይበልሽ ልጄ ልትታከም ነው ሲላት፣ አረ በጣም ነው ደስ የሚለኝ በማለት አስመሰለች በፊቱ። ቅድስት ግን ነቅታ በጣም በመገረም እያየቻት ነበረ። ሞገስም ልክ እንደዛው ተገርሞ እያያት ነበረ። ከዛ ሄዳ ብሩኬንም እቅፍ አርጋ ከሳመች በኋላ ሞገስን ልታቅፈው ስትል ነበር። ሞገስ ብድግ ብሎ በሉቻው በኋላ ስደውልልክ እንገናኝ በማለት እቤቱን ለቆ ወጣ። በዚህ ጊዜ ማህሌት በጣም ግራ ተጋባች። ለምን ሰላም አላለኝም በማለት በሞገሴ ላይ ግራ ተጋባች። ነገር ግን ላለማስቀናት አስመሰለች። ከዛ በተኙበት እንግዲህ ልጄም ልትታከም ነው፣ ዛሬ የምተኛው እንቅልፍ 3 ዓመት ያልተኛሁት እንቅልፍ ነው በማለት ብሩኬ ለማህሌት ሲነግራት፣ እሷ ግን ቅር እያላት አዎ ደስ ይላል ደስ ይላል አለችው። ነገር ግን ማህሌት ደስ ያለሽ አትመሲም ሲላት ለምን አረ ደስ ብሎኛል በማለት ማስመሰሏን ቀጠለች። ከዛ እንግዲህ ብሩኬም ወደ ሞገሴ ሄደ። ሞገሴም አንድ ላይ የሆነ ቦታ ተቀጣጥረው ሲገናኙ እንግዲህ ብሩኬም ቀጥታ ለሞገሴ ሞገሴ ይቅርታ አድርግልኝ፣ ባለፈው በጣም ተናድጄ ተናግሬህ ነበረ እና ይቅርታ አድርግልኝ በሚለው ሰዓት ሞገስም ምንም አይደል እኔም ስናደድ የማደርገው ነገር ነው በማለት መለሰለት። እናም አሁን ሁሉም ነገር ጨርሰናል እንፈራረማለን ሲለው እኔ ምልክ ብሩኬ ማህሌት ትፈርማለች እንደዚህ ላይ ሲለው አይ ምሳሌ ናት የምትፈርመው ማህሌት አይደለችም በማለት ነገረው። ከዛ በኋላ እንግዲህ ብሩኬ ስለ ሞገሴ ማንነት ጠየቀ። ሞገሴ የዚህ በፊት ጓደኛክ ሉላ የት ናት ግን በማለት ጠየቀው። እሱም እሷ ሞታለች ተቀብራለች በማለት መለሰለት። ተው እንደዚህ አትበል ሲለው እሷ ደሃ እከካም ብላ ትታኝ ሄዳለች፣ የቀበርኩትን ሰው እንዴት እፈልጋለሁ በማለት ሞገሴ መለሰ። ብሩክም ተስፋ አትቁረጥ፣ ሉላ ትኖራለች፣ በጣም ትወድህ እንደነበረ ታውቃለህ ሲለው፣ አዎ እኔም አውቃለሁ፣ በጣም ትወደኝ ነበረ ማለት ሞገሴ ተናገረ።